ሰላም ጤና ይስጥልን፣ እንደምን አላችሁ? ዛሬ በጥበብ ድግሳችን ላይ አንጋፋውን ድምፃዊ ጥላሁን ገሰሰን ዘክረናል። ማስተዋል እንደሚከተለው አቅርበዋለች። እስከ መጨረሻው አብራችሁን ሁኑ።
አድማጭ የሚስብ፣ ከእድሜ እኩዮቹ ጋር ሆያ ሆዬ ቢጨፍር ለመሪነት የሚያበቃ፣ ሰው ፊት ቆሞ ቢያዜም የሰው ቀልብ የሚጠራ ውብ ድምፅ ፈጣሪ ሰጠው። ጥላሁን ተፈጥሯዊ ጸጋ በታላቅ ፍቅር ተቀበለ። የ5 ዓመት ሕፃን ሳለ ድንገት የጠፋችው ወላጅ እናቱ ወይዘሮ ጌጤነሽ አዲስ አበባ ውስጥ ተገኘች። በዚህ ምክንያት ከእናቱ ጋር እንዲገናኝ ተብሎ ለመጀመሪያ ጊዜ በ1943 ወደ አዲስ አበባ መጣ። ከእናቱ ጋር ከተገናኘ በኋላ ትምህርቱን ይቀጥል ዘንድ ወሊሶ እንዲመለስ ቢደረግም ልቡ ወደ አዲስ አበባ የሸፈተበት ጥላሁን ያልተሳኩ ሙከራዎች በኋላ በ1944 ዓመተ ምህረት አዲስ አበባ ጠቅልሎ ገባ። የድምፃዊነት ሕይወቱ በይፋ ይጀምር ዘንድ በ1947 ሀገር ፍቅር ማህበር ተቀጠረ። በሀገረሰብ የሙዚቃ ቡድኖች በተዋቀረው የሀገር ፍቅር ቆይታው ከኢትዮጵያ ሙዚቃ መሰረታዊ ቅኝቶች ጋር ለመተዋወቅ እድል አግኝቷል። በሀገር ፍቅር ማህበር የ2 ዓመት ተኩል ገደማ ቆይታው ጥላ ከለላዬ፣ ጽጌረዳዬ ነሽ፣ ደጉ ንጉስና ፍቅሬ ሰውነቴ የተሰኙ ዘፈኖችን በመዝፈን ከህዝብ ጋር ተዋወቀ። የጥላሁን ገሰሰ ተፈጥሯዊ ክህሎት ፍንትው ብሎ መውጣት የቻለው በ1949 በክብር ዘበኛ ኦርኬስትራ ከተቀጠረ በኋላ ነው። ከ1950ዎቹ የመጀመሪያ ዓመታት ጀምሮ እስከ 1960ዎቹ አጋማሽ ድረስ ጥላሁን በክብር ዘበኛ ኦርኬስትራ አጃቢነት ድንቅ ዘፈኖች ተጫውቷል። ንጉሳዊ ስርዓት ወድቆ በወታደራዊ ደርግ ዘመን ኦርኬስትራው የአንደኛ ክፍለ ጦር ወይም የማዕከላዊ እዝ የሙዚቃ ባንድ ከተባለ በኋላ ጥላሁን የባንዱ ኮከብ ድምፃዊ ሆኖ እስከ 1970ዎቹ መጨረሻ ድረስ ዘልቋል። በረጅሙ የሙያ ዘመኑ ጥላሁን ከክቡር ዘበኛ ማዕከላዊ እዝ በተጨማሪ በተለያዩ ኦርኬስትራዎችና ባንዶች ታጅቦ ዘፍኗል። ጩኸቴን ብትሰሙ፣ እኔ ነኝ ወይ አንቺ፣ አይከዳሽም ልቤና ማስታወሻን በምድር ጦር ኦርኬስትራ አጃቢነት ሲጫወት ሰው ማንን ይመስላል እና ስማ የተሰኙ ሁለት ዘፈኖችን በፖሊስ ኦርኬስትራ፣ ደህና ክረሚና ስንብት የተሰኙ ሁለት ዘፈኖችን ደግሞ በሬንቦ ባንድ አጃቢነት ተጫውቷል። በተጨማሪም የኔ ፍላጎትና በደህና እስኪገጥመን ኤግዚቢሽን ባንድ፣ ሁሉም አንኳለሽ፣ አለኝታዬ ላንቺ ብዬ፣ ስትሄድ ስከተላት፣ ትዝ አለኝ የጥንቱና የሀገሬ ሽታን በሙላቱ አስታጥቄ ኦልስታር ባንድ አጃቢነት ተጫውቷል። ውበትሽ ይደንቃል፣ ጽጌረዳ፣ አካም ነጉማ፣ የቆለኛ ልጅ፣ ፍቅሬ ሆያ ላንቺ እና ሌሎች አምስት ዘፈኖችን በሚገኙበት ካሴት ከአይቤክስ ባንድ ጋር ነው የሰራው። የአይቤክስ ባንድ ከፈረሰ በኋላ በ1970ዎቹ መጀመሪያ አካባቢ ሮሃ ባንድ ጋር በ1980 የ13 ወር ጸጋና በ1984 ደግሞ እንቆቅልሽ የተሰኙ ካሴቶችን ሰርቷል። በ1981 ጥላሁን፣ ብዙነሽ መሐሙድ እና ሂሩት በጋራ ያወጡት ካሴትም በሮሃ ባንድ ነው የታጀበው። ከሌለህ የለህምና ይቺናት ጨዋታ አልበሞች የታጀቡት በዋልያስ ባንድ ነው። ጥላሁን የተጫወታቸው ዜማዎች የዘመኑ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ሁነቶች ማህደር ለመሆን በቅተዋል። በ1950ዎቹ እና በ1960ዎቹ ከክቡር ዘበኛ ጋር የተጫወታቸው ዘፈኖች ለዛና ጣዕማቸው እንደተጠበቀ ሆኖ ማህበረሰብን ወደ ማስተማር የሚያደሉ ነበሩ። በዘመነ ደርግ ጥላሁን ብዙ የፍቅር ዜማዎች ከመጫወቱ በተጨማሪ የዚያኑ ያህል በብዙ ሀገራዊ የሚጎለባቸው ዘፈኖች ተጫውቷል። እርግጥ በወቅቱ ሀገሪቱ በእርስ በርስ ጦርነት ውስጥ እንደነበረች በማሰብ ዘፈኖቹን ሀገራዊ ከማለት ይልቅ የደርግን መንግስት ጦረኛ ፖሊሲ ነጸብራቅ ነበሩ የሚሉት አሉ። ይህ አስተያየት መሰረተ ቢስ የሚባል አይደለም። ጥላሁን በዘመኑ የተጫወታቸው ዘፈኖች ትክክለኛ ቁጥር ደፍሮ ለመናገር ያስቸግራል። ክብር ዘበኛ ኦርኬስትራ ሳለ የዘፈናቸው አሊያም በመጣ ተብሎ በየጊዜ መንግስት የሚያካሂዳቸው ሀገር አቀፍ መርሃ ግብሮች ሁሉ የማጀቢያ አሊያም ህዝብ የማነቃቂያ ዘፈኖች ይደርሱ ስለነበር ጥላሁንም ህብር ዜማዎች መሪ ድምፃዊ ሆኖ ተጫውቷል።
በግሉ በተለይ የኦርኬስትራ መሪ ከነበሩ አቶ ተስፋዬ ለማ ጋር በ1968 እና 69 የሰራቸው ዘፈኖች የፍቅር ዘፈን ቃና ቢኖራቸውም አብዛኛዎቹ ሀገራዊ ጉዳይ፣ ዜጎችን የሚሞግቱና አንዳንዴም በሂስ የሚቆነጥጡ ነበሩ። ከ1969ኙ የሶማሊያ ወረራ በኋላ ባሉት ዓመታት በማዕከላዊ እዝ የአንደኛ ክፍለ ጦር ባንድ ታጅቦ የወታደር ወኔን የሚያነሳሱ አሊያ ሀገር ወዳድነትን የሚያጎሉ በዛ ያሉ ዘፈኖችን ተጫውቷል። ምንም እንኳን እነዚህ ዘፈኖች በጦር ሜዳ የሰራዊቱን በማነሳሳት ዓላማ የተዘጋጁ ቢሆንም በይዘትም ሆነ በአቀራረብ ጥበባዊ ለዛ የራቃቸው ግን አልነበሩም። በዚህ መንፈስ ጥላሁን ከተጫወታቸው ሀገራዊ ዘፈኖች ውስጥ አንዱ በ1969 የተጫወተው አጥንቴ ይከስከስ እንዲሁም በ1979 በኢትዮጵያ ቴሌቪዥን ስቱዲዮ ተቀርጾ ለሕዝብ የቀረበው ቃል ኪዳን የተሰኘው በሻምበል ክፍሌ አቦቸር የተጻፈ ዘፈን ለየት ብለው ይታወሳሉ።
የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። የአገሬ ጀግኖች ሴት ወንዱ ታጥቆ እንግዲህ ለጠላት አንተኛም እኮ፣ ጀግንነት እንደሆን የአባቶቻችን ነው።
ጥላሁን በሚያዝያ ወር 1985 አንገቱ ላይ በስለት በመወጋት አደጋ ደርሶበት ነበር። ነገር ግን በድምፃዊነት ከመቀጠል አላገደውም። ወገን አለኝን ጨምሮ ከ1980ዎቹ በኋላ በድጋሚ ተጫውቶ ካስቀረጻቸው ነባር ዜማዎች የተወሰኑት የተቀረጹት አደጋው ከደረሰ በኋላ ነው። በዚህ ዘመን ከተጫወታቸው ዜማዎች አንዳንዶቹ በተለይም ፍቅርሽ ነው የጎዳኝና አይ ዘመን የተሰኙ ዘፈኖች ከታላላቅ ስራዎቹ መካከል የሚጠቀሱ ለመሆን በቅተዋል። ጥላሁን በ1990ዎቹ የመጨረሻ አልበም ለሕዝብ በምርቃት መልክ ማቅረብ ፍላጎቱ ነበር። ይህ ፍላጎቱ ከሞላ ጎደል ቆሜ ልመርቅሽ በተሰኘ አልበሙ እውን አድርጎታል። በሀገር ፍቅር ማህበር ጥላ ከለላዬ ኢትዮጵያ ሀገሬን በመጫወት በሰፊ የጀመረው የጥላሁን ግማሽ ምዕተ ዓመት የሙዚቃ ህይወቱ ቆሜ ልመርቅሽ በሚሰኘው ህይወቱ ከማለፉ በፊት ባስቀረጸው የመጨረሻ አልበሙ ነው የተደመደመው። የጥበብ ህይወቱን ስለ ኢትዮጵያ እየዘመረ አሟሽቶ፣ ስለ ኢትዮጵያ እየዘመረ ኖሮ፣ ስለ ኢትዮጵያ እየዘመረ ውብ ድምፁን፣ ጣፋጭ ቅላጼውን፣ አቻ ያልተገኘለት የመድረክ አቀራረብ ጥበቡን አሻራ እንዲሁም የሀገርና የህዝብ ፍቅሩን አውርሶ የሄደው ጥላሁን ገሰሰ በድምፅ ሐውልቱን የተከለ ታላቅ ከያኒ ነበር። በህልፈቱ ማግስት ሐሙስ ሚያዝያ 15 2001 የአዲስ አበባ ከተማ ህዝብ ርዕሱን በክብር ለመሸኘት አዲስ አበባ የወጣበት ትዕይንት ጥላሁን ገሰሰ በእርግጥም የህዝብ ልጅ መሆኑን ያሳየ ነበር። ቆሜ ልመርቅሽ የተሰኘው የመጨረሻ አልበሙ ለሀገሩ እና ለወገኖቹ የቀረበው የድህረ ህልፈት የምረቃ ቃሉ ተደርጎ ሊወሰድ ይችላል። ጥላሁን ገሰሰ በብዛት አማርኛ፣ አልፎ አልፎ የኦሮምኛና የሱዳንኛ በመዝፈን እንዲሁም ያልዳሰሰው ሀሳብ ስለ ፍቅር፣ ስለ ሀገር፣ ስለ ቤተሰብ፣ ስለ ፖለቲካ፣ ስለ ተፈጥሮ፣ ስለ ማህበራዊ ጉዳዮች ወዘተ ባለመኖሩ የሙዚቃ ንጉስ እስከ መባል ደርሷል። በመሆኑም በሱ ህይወት ዘመን የነበሩ ህፃናት ሳይቀር አውሮፕላን መጣ እየገሰገሰ በዘፈን አንደኛ ጥላሁን ገሰሰ በማለት ይዘምሩለት ነበር። ለረጅም ዘመናት ለኢትዮጵያ ሙዚቃ ላበረከተው አስተዋጽኦ የክብር ዶክትሬት ከአዲስ አበባ ዩኒቨርሲቲ እስከ ማግኘት የደረሰው ታላቅ ድምፃዊ ነው። በግል ህይወቱም ጥላሁን በተለያየ ጊዜ ወይዘሮ አስራት አለሙ፣ ወይዘሮ ሂሩት መስፍን፣ ወይዘሮ ፈሪሃ አህመድ እንዲሁም ወይዘሮ ማርታ ሲማቶስ እና ወይዘሮ ሮማን ብዙ ጋር በትዳር 14 ልጆችን አፍርቷል። ድምፃዊ ጥላሁን ገሰሰ በ68 ዓመቱ ሚያዝያ 11 ቀን 2001 ዓ.ም ከዚህ ዓለም በሞት አጥተነዋል። ያቀረብኩላችሁ ይህን ይመስል ነበረ። እኔ ጋር የነበራችሁ ቆይታ ግን በዚህ ይቋጫል። ሀሳብ አስተያየት ካላችሁ በጽሁፍ ይወጡልኝ።
ትንፋሽ ተከኖ ይራመድ ማለበሻ ነው።
የኖርኩለት የኔ ማስታወሻ ባሺ ተቀርጾ ይቀመጥ ማደሻ ነው።